ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ የማሳያችሁ አሪፍ የሆነች የኮምፒውተር tip ነች ማለት ነው። እሱም ምንድን ነው? እስካሁን ድረስ ከላፕቶፓችሁ ወደ ስልካችሁ ወይንም ከስልክ ወደ ላፕቶፓችሁ file transfer ስታደርጉ ኬብል የምትጠቀሙ ከሆነ ማለት ነው፣ እሱን ትታችሁ እንዴት አድርጋችሁ ከኬብል ውጭ ወይንም በኔትወርክ ብቻ transfer እንደምታደርጉ ኢንተርኔት ሳትጠቀሙ ማለት ነው አሳያችኋለሁ። አብራችሁን ቆዩ። በመጀመሪያ ወደ ስልካችን እንሄድና ስልካችን ላይ Xender ካለ Xender እንከፍታለን ማለት ነው። So Xender ከከፈትን በኋላ ከላይ የሚታየን ሶስት ነጠብጣብ አለች። እሷን አንድ ጊዜ ስነካት connect to PC የሚል አለ። እሱኛዋን click እናድርጋት። እችኛዋን open ብለን WiFi ያችን on እናድርገው። ከዛ next እንበለው ማለት ነው። ከላይ እዚህ ጋር scan ማድረግ ትችላላችሁ፣ ወይንም ደግሞ connect to web የሚለውን click ስናደርገው step one ላይ ምንድን ነው የሚለን? Setting ውስጥ በመግባት network internet hotspot ኣችን የስልካችን hotspot on እናደርጋለን ማለት ነው። Hotspot set ስንለው go እንበለው። Hotspot tethering እንግባና እቺ personal hotspot የምትለውን on እናርጋት ማለት ነው። በዚህ መልኩ on ካደረግን በኋላ step 2 connect your PC to WiFi network ነው የሚለን። የስልካችን hotspot ካበራን በኋላ PC ያችን ላይ ሄደን WiFi on እናደርጋለን ማለት ነው። Step 3 ላይ ይሄኛውን IP address ሰጥቶናል ማለት ነው። PC ያችን ስንገባ የዋይፋይ እናጥፈውና disconnect እናድርገው። So እዚህ ጋር የስልካችን ስም መጥቷል ማለት ነው። ለምን? Hotspot on አድርገናል። እዚህ ጋር ስልካችን connect እንለዋለን ማለት ነው። Here connected ይላል ማለት ነው። በዚህ መልኩ ምንም ኢንተርኔት አያስፈልገውም። Just የስልካችን hotspot እናበራለን ከ PC ያችን ጋር በዚህ መልኩ connect እናደርጋለን ማለት ነው። እዚህ ጋር connected ይላል፣ ግን no internet ነው የሚለው ከእናንተ ጋር። ለምንድን ነው? እዚህ ጋር የኔ already ስልኬ ላይ ዋይፋይ ስላለ ነው። ዋይፋይ ባይኖር ዝም ብሎ ይበራል፣ ግን እዚህ ጋር connected ብሎ no internet ይላል። ስለዚህ ኢንተርኔት አያስፈልግም፣ ዝም ብላችሁ ነው የምትጠቀሙት። የአጋጣሚ ስልኬ ኢንተርኔት ስላለው ነው፣ እንትን ዋይፋይ ስላለ ነው። ይህን ከጨረስን በኋላ PC ያችን browser ላይ፣ ማንኛውም browser ላይ በመግባት Chrome እስኪ እንክፈትና እዚህ ጋር ስልካችን ላይ የመጣውን IP address 10 54 174 የሚለውን ማለት ነው እዚህ ጋር እንጽፈዋለን ማለት ነው። 10.154.174 94 :33455 ማለት ነው። ይሄኛው በዚህ መልኩ ይመጣልናል ማለት ነው። በዚህ መልኩ ከመጣ በኋላ ስልካችን ላይ decline እና accept የሚል ሁለት option ይመጣልናል። Accept እንለዋለን። Accept ነው በዚህ መልኩ ማለት ነው። ከዚህ በኋላ ሙሉ እዚህ ጋር ያለው Infinix ላይ እዚህ ጋር image አለ፣ ቪዲዮ፣ audio፣ document፣ ማንኛውም application እዚህ ጋር ይመጣል ማለት ነው። ይሄኛው image ነው፣ ይሄኛው ቪዲዮ ነው፣ ይሄኛው ኦዲዮ ነው። Document ኦችን ከፈለግን እዚህ ጋር ያለው፣ እዚህ ጋር application፣ ይሄኛው ደግሞ any file ስልካችን ላይ ያለው ማለት ነው። ስለዚህ እንዴት download እናደርጋለን የሚለው ይሄው አሁን ለምሳሌ ይሄ ቪዲዮ አለ። ይሄን ቪዲዮ እዚች ጋር tick እናደርጋትና እች batch download የምትላለች የ download ምልክቷን አንድ ጊዜ click እናደርጋት ማለት ነው። ይሄው በዚህ መልኩ download ያደርግልናል ማለት ነው። Download ሲያደርግ አሁንም እንዳልኳችሁ ኢንተርኔት አያስፈልግም። ይኸው download ላይ በዚህ መልኩ እናገኘዋለን ማለት ነው። አሁን ከስልካችን ወደ PC ያችን data transfer አደረግን ማለት ነው። ሌላኛው ደግሞ ከ PC ው ወደ ስልካችን upload ለማድረግ ይሄው upload video የሚል አለ። ይህን አንድ ጊዜ እንጫነዋለን። ይሄኛው ሙዚቃ ለምሳሌ ይሄኛው ታምራት ደስታ የሚለውን open በለው። ይሄው እዚህ ጋር እንደምታዩት እየገባ ነው ማለት ነው።
እንዲሁም ስልካችን ላይ በዚህ መልኩ check ማድረግ እንችላለን። So በዚህ መልኩ ወደ ስልካችን transfer ሆነ ማለት ነው። ስለዚህ ምንም ኬብል ሳንጠቀም በዚህ መልኩ transfer ማድረግ እንችላለን ማለት ነው። Like እና share እያደረጋችሁ፣ subscribe ያላደረጋችሁ፣ ገና ጀማሪ ነኝ፣ subscribe እያደረጋችሁ thank you።